እግዚአብሔር ፈራጅ ብቻ አይደለም፣ ለሚመለሱት በምሕረትና በይቅርታ የሚቀበል አምላክ ነውና ጩኸታቸውን ሊቀበል ይገባል። ና ብለውታል፣ ሊሄድላቸው ይገባል። ማረን ብለውታል፣ ሊምራቸው ይገባል። እውነተኛ ፈራጅነቱን ከምሕረቱ ጋር፣ ቁጣውን ከይቅርታው ጋር ማስተካከል ስላለበት እግዚአብሔር እንዲህ አደረገ። እግዚአብሔር የፈጣሪ ቃል አካላዊ ቃል ይባላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ካለ በኋላ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሬ ነው ያነበብኩት። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይልና ቁጥር 14 ላይ ስትሄዱ ቃልም ሥጋ ሆነ ይላል። ይሄ ቃል ዓለሞችን ሁሉ የፈጠረው አካላዊ ቃል እግዚአብሔር ቃል የሚባል ፈጣሪ የሆነ ቃል ነው።
መንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ጊዜ ሌላ ኢየሱስ በሚል ርዕስ እንማራለን። ሌላ ኢየሱስ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 እስከ 5። ምናልባት ዲያብሎስ ሔዋንን እንዳሳታት ለክርስቶስ ከሚሆን ንጽሕናና ቅንነት እንዳትለወጡ ብዬ እፈራለሁ። እኛም ያልሰበክነውን ሌላ ኢየሱስ፣ ያላገኛችሁትን ልዩ መንፈስ፣ ያልተቀበላችሁትን ልዩ ወንጌል ቢሰብክላችሁ በመልካም ትታገሱታላችሁ ይላል። ስለ ቃሉ አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ሶስት ነጥቦችን ሐዋርያው ቅዱስ ጳውሎስ ጠቅሶልናል። አንደኛ፣ ሌላ ኢየሱስ ቢሰብኩላችሁ፣ ሁለተኛው ልዩ ወንጌል ተቀበሉ ቢሏችሁ፣ ሶስተኛ ያላገኛችሁትን ልዩ መንፈስ እንስጣችሁ ቢሏችሁ በመልካም ትታገሱታላችሁ ይላል። እኔ ከነዚህ ከሶስቱ ነጥብ እግዚአብሔር እንደፈቀደልኝ ሌላ ኢየሱስ በሚለው ላይ አተኩራለሁ። ትምህርት ነው የሚሆነው። የምትችሉ ወጣቶች ጥቂት ንቂት በማስታወሻችሁ ብትይዙ መልካም ነው። ሰው እግዚአብሔርን በደለ። ሰው እግዚአብሔርን አሳዘነ። ሰው በዚህ ምክንያት ባህሪው ጎሰቆለ። ሰው እግዚአብሔርን ያህል ጌታ፣ ገነትን ታህል ቦታ ሰው አጣ። ሰው ነፃ ፈቃዱ ደበዘዘ። ሰው ኃይል አጣ። ገዢ የነበረው ተገዢ ሆነ።
ነፃ ፈቃዱ ደበዘዘ። ሰው ተሳዳጅ፣ ፈሪና ድንጉጥ ሆነ፣ ምስኪን ሆነ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 7 ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ጮኸ። ሰው ምስኪንና ጎስቋላ ሆነ። ሲኦል ቤቴ፣ ዲያብሎስ አባቴ፣ እሳት ራቴ የሚል ሆነ። ጸሎቱ ተሰሚ አልሆን አለው። በእግዚአብሔርና በሰው መካከል የጸብ ግድግዳ ቆመ። እግዚአብሔርም የሰውን ፊት እንዳይመለከት የሰው በደል በአምላካችንና በእኛ መካከል ለይታለች ተባለ። መስዋዕቱ የማይሰምር ጸሎቱ የማይሰማ ሆነ ሰው። ታዲያ እንደ ሰው ያለ ምንኛ ጎስቋላ ተገኘ። እና ሰው ይሄንን ሁሉ ሲመለከት የሰው ልጆች መጮህ ጀመሩ። ነቢያት ሰማያትን ቀደህ ውረድና አድነን ብለው መጮህ ጀመሩ። ኧረ ክንድህን ላክና አውጣን እያሉ ጮሁ የሰው ልጆች። ጽድቅ ቢሰሩ ከጽድቅ ፍሬ አጡ። እንደውም ነቢዩ ኢሳይያስ ጽድቃችን እንደ መርገም ጨርቅ ሆነ አለ። ባቢሎንን ፈወስናት፣ ነገር ግን አልተፈወሰችም አለ። ነቢያት ጮሁ፣ ነቢያት አስተማሩ። ብዙ ሊቃነ ካህናት የበግ፣ የላም፣ የፍየል፣ የዋኖስ፣ የጨረባ መስዋዕት ሰው ሰውን ከሲኦል ሊያወጡት፣ ገነት ሊያስገቡት፣ ከደረሰበት ሞት ሊታደጉት፣ ጽድቃቸው ፍሬ ሊያፈራ ወደ ከበረው ወደ መጀመሪያው ክብራቸው ሊመለሱ ግን አልቻሉም። ጮሁ፣ ውረድ አሉ። ወገኖቼ ልብ በሉ። እግዚአብሔር ሞትን ፈርዶበት ሰው ሞቷል አልኳችሁ። አሁን ደግሞ ሰው ተጸጽቶና አዝኖ አድነኝ ማለት ጀምሯል። ታዲያ እግዚአብሔር ምን ያደርግ? እግዚአብሔር እውነተኛ ፈራጅ ነው። አሁን ፈርዶበታል። ግን ደግሞ እግዚአብሔር ፈራጅ ብቻ አይደለም፣ ለሚመለሱት በምህረትና በይቅርታ የሚቀበል አምላክ ነውና ጩኸታቸውን ሊቀበል ይገባል። ና ብለውታል፣ ሊሄድላቸው ይገባል። ማረን ብለውታል፣ ሊምራቸው ይገባል። እውነተኛ ፈራጅነቱን ከምሕረቱ ጋር፣ ቁጣውን ከይቅርታው ጋር ማስተካከል ስላለበት እግዚአብሔር እንዲህ አደረገ። እግዚአብሔር ልብ ብላችሁ ስሙኝ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16ን አነብላችኋለሁ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ አዘነ። ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ ይላል። ልብ በሉ። እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ሰውም እንደሌለ አየ ይላል። እግዚአብሔር ምድርን ሲመለከታት ሰው የለም አለ። ምን አይነት ሰው ነው የሌለው?
ሰውማ ነበረ። ግን ምን አይነት ሰው ነው የሌለው ካላችሁ፣ ሲኦል የገባውን የሰው ልጅ ነፃ የሚያወጣው፣ መቃብር የገባውን የሰው ልጅ ሕይወት የሚሰጠው፣ በሰውና በእግዚአብሔር መካከል የነበረውን የጠብ ግድግዳ የሚያፈርሰው፣ የጎሰቆለውን የሰው ባህሪ አዲስ አድርጎ የሚያድሰው፣ ሞት ያገኘውን ሲኦል የገባውን ሲኦልን የሚበዘብዝለት ገነትን የሚከፍትለት ሰው አጣ። ወገኖች ሰው የለም የሚለው እንዲህ ነው። ከሞት የሚያወጣ ወደ ጥንት ክብሩ የሚመልስ ሰው ጠፋ። አንድ የእግዚአብሔር ቃል አሁን አንብቤላችኋለሁ። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ሰውም እንደሌለ አየ ካለ በኋላ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም ይላል። ወገኖቼ የሚያማልዱ እኮ ነበሩ። እነማን ካላችሁ ነቢያት ነበሩ፣ ካህናት ነበሩ፣ ጻድቃንና ቅዱሳን ነበሩ የሚያማልዱ። ምሳሌ ካላችሁኝ አብርሃምን አታውቁትም? ነቢይ ነውና ስላንተ ይጸለያል የተባለ አብርሃም እኮ ነበረ። አብርሃም ያማልድ ነበረ፣ ግን ገነትን ሊከፍታት አልቻለም። አብርሃም ሲኦልን ሊበዘብዛት አልቻለም። አብርሃም ሞት ያገኘውን አዳምን ሕይወት ሊሰጠው አልቻለም። አብርሃም እንዴ ኢዮብም እኮ ነበር የሚያማልድ፣ አታስታውሱም እንዴ? ሶስቱን የኢዮብ ጓደኞች ምን እንዳለ? ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም የኢዮብን ፊት አያለሁ ብሎ ነበር። ኢዮብ እኮ ነበር ወገኖቼ መስዋዕት የሚሰዋ ለልጆቹ ለወዳጆቹ በእግዚአብሔር ፊት የሚቆምላቸው ኢዮብ እኮ ነበረ። የሚያማልዱማ ነበሩ። ግን ቅድም እንዳልኳችሁ ገነትን መክፈት ግን አልቻሉ። ሲኦልን መበዝበዝ ግን አልቻሉ። ሞትን ማስቀረት ግን አልቻሉ። መቃብርን መሻር ግን አልቻሉ። ገነትን መክፈት ግን አልቻሉ። የጸቡን ግድግዳ ማፍረስ ግን አልቻሉ። ጽድቅ ፍሬ እንዲያፈራ መስራት ግን አልቻሉ። የዘላለም መዳን መስጠት ግን አልቻሉ እንጂማ የሚያማልዱ ነበሩ። እነማን ካላችሁኝ እነ ነቢዩ እነ ኤርሚያስ እኮ ነበሩ። ለምንልን፣ የአምላክህን ፊት ተመልከትልን የሚባሉ እነ ኤርሚያስ እኮ ነበሩ። በ10ኛው ቀን መልስ የሚያገኙ ነቢያትማ ነበሩ። ሰው የለም ያለው ምንድን ነው ካላችሁኝ ቅድም ያልኳችሁ ነው የምደግምላችሁ። መቃብር የገባውን የሚያወጣው፣ የጠቡን ግድግዳ የሚያፈርሰው፣ የጎሰቆለውን ባህሪ የሚያድሰው፣ የወደቀውን የሚያነሳው፣ ወደ ሰማይ ወደ ጥንት ክብሩ የሚወስደው ሰው ነበር የጠፋው። ሰው የለም። ሊቃነ ካህናትስ አልነበሩምን? ነበሩ። ምንም ያረጉ መስዋዕት የሚሰዉ፣ ምንም ያረጉ ማር ይቅር በል ብለው ጊዜያዊ ስርየት የሚያሰጡ፣ ከጊዜያዊ መቅሰፍት የሚያድኑ፣ የስጋ ድፈቶችን የሚያስቀሩ ሊቃነ ካህናትማ ነበሩ። ግን እነሱ የዘላለምን ሞት ማስቀረት አልቻሉ። የስጋ ድፈትንና ጊዜያዊ ስርየትን ሰጡ እንጂ ሕሊናንም ነፍስንም ስጋንም መቀደስ ግን አልቻሉ። የዘላለም ሞትን ማሸነፍ አልቻሉ። መቅሰፍት አራቁ እንጂ የዘላለም ሞትን ማስወገድ ግን አልቻሉ። እግዚአብሔር ያየው ለዚህ ነው። እግዚአብሔር ያዘነው ለዚህ ነው። እግዚአብሔር የተከዘው ለዚህ ነው። እግዚአብሔር ሰው የለም ያለው ለዚህ ነው። የሚያማልድ የለም ያለው ለዚህ ነው። የዘላለሙን እርቅ የሚያመጣ አልነበረም መስዋዕታቸው።
በግ፣ ፍየል፣ ላም እየሰዉ የዘላለም እርቅ አዳምን ማዳን ግን አልቻሉም። መስዋዕትን አልወደድክም አለው። በሚሰዉ መስዋዕቶች እግዚአብሔር ደስ አልተሰኘም። ምክንያቱም ሰው አልዳንም ነበርና። ታዲያ ምን አደረገ እግዚአብሔር ካላችሁኝ፣ ደግሞ አለው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 እንዲህ ይላል፣ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ተከዘ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ የሚለውን አብራርቼላችኋለሁ። ይቀጥልና ምን ይላል? ክንዱን ሰደደው፣ ጽድቁም አገዘው ይላል። ምን አረገ? ሰው ባጣ ጊዜ፣ ቅድም ያልኳችሁን ስራ የሚሰራ ሰው ባጣ ጊዜ ክንዱን የራቀ የሚያቀርብበት፣ የራቀውን የሰው ልጅ የሚያቀርብበት፣ የቀረበውን ዲያብሎስ የሚያርቅበት፣ ትዕቢተኛውን ዲያብሎስን የሚደቁስበት ኃይሉ፣ ክንዱ፣ ጥበቡ የሚባል አንድያ ልጁን የባህሪ ልጁን ኢየሱስ ክርስቶስ ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ክንዱን ሰደደው የሚለው ቃል የሚያመለክተው ይህንን ነው። ልጁን ላከው። ወገኖች ምን ስለጠፋ? ሰው ስለጠፋ ነው። ምሳሌ ልስጣችሁ። አንድ ንጉሥ ወታደሮቹ በውጊያ ሜዳ በግንባር ውጊያ ወታደሮቹ ቢመነምኑበት ጊዜ፣ ወታደሮቹ ቢሳሱበት ጊዜ፣ ወታደር ባጣ ጊዜ ንጉሥ ምን እንደሚያደርግ ታውቃላችሁ? ንጉሱ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ እንደ ወታደር መዋጋት ይጀምራል። ማን? ንጉሱ። ይኸውላችሁ እግዚአብሔር ሰው ባጣ ጊዜ፣ እግዚአብሔር ሰውን የሚያድን ሰው ባጣ ጊዜ ንጉሱ እግዚአብሔር ምን ሆነ? ምን ሆነ? ንጉሱ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ እንደሚዋጋ ንጉሱ እግዚአብሔር ሰው ሆነ።
የእግዚአብሔር ቃል እንዲህ ይላል። ፊልጵስዩስ መልእክት ምዕራፍ 2 ከቁጥር 1 እስከ 6 አንብቡት። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 6 እንዲህ ይላል። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያውን መልክ ይዞ ወረደ ይላል። ወገኖች ልብ በሉ። እርሱ ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ይላል፣ እግዚአብሔር ሆኖ ሳለ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል ሆኖ ሳለ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እኩል መሆኑ እቀማለሁ ሳይል፣ ስልጣኔ እነጠቃለሁ ሳይል፣ ዙፋኔ ይወሰድብኛል ሳይል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ ይልና የባሪያውን መልክ ያዘ ይላል። ወገኖቼ የባሪያውን መልክ ያዘ ማለት ሰው ሆነ ማለት ነው። በዚህ ብዙዎች ይስማማሉ። የባሪያውን መልክ ያዘ ማለት ሰው ሆነ ማለት ከሆነ በእግዚአብሔር መልክ ሲኖር ሳለ ማለት እግዚአብሔር ሆኖ ሳለ ማለት ነው። እደግመዋለሁ። የባሪያውን መልክ ያዘ ማለት ሰው መሆኑን ያመኑ ሰዎች በእግዚአብሔር መልክ ሲኖር ሳለ ማለት እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር እኩል ሆኖ ከአባቱ ጋር እኩል ሆኖ ሳለ ሰውን ለማዳን እቀማለሁ ሳይ ይወሰድብኛል ሳይ ትቶ አያችሁ፣ ንጉሥ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ሰው ወታደር ሆኖ ይዋጋል አላልኳችሁ? ሰው ሆና ምን ስለጠፋ?
ስለጠፋ። እየሰማችሁኝ ነው? ድምፄ ይሰማችኋል? ሰው ስለሌለ ሰው ሆነ። ወገኖቼ ወደ ላይ ይዞን ይወጣ ዘንድ ወደ ታች ወረደ። እኛ የእግዚአብሔር ልጆች እንባል ዘንድ እሱ የሰው ልጅ ተባለ። እኛ ከጻድቃን ጋር እንቆጠር ዘንድ እሱ ከወንበዴዎች ጋር ተቆጠረ። እንዴት ይደንቃል እግዚአብሔር ወገኖቼ! እኛን ወደ ክብራችን ይመልሰን ዘንድ እሱ ወደ ውርደታችን ወረደ። እኛን ወደ ከፍታችን ያወጣን ዘንድ እሱ ወደ ዝቅታችን ወረደ። የእሱን ይሰጠን ዘንድ የእኛን ወሰደ። አያችሁ፣ እስኪ አንድ ጥያቄ ልጠይቃችሁ እዚህ ጋር። ንጉሱ ወታደር ስለጠፋ ወይም ወታደሩ ስለሳሳ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ሲዋጋ ብታዩት ጊዜ ይሄንን ንጉስ ማን ብላችሁ ነው የምትጠሩት? ንጉሱ ነው የምትሉት? ወታደሩ? ቆይ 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 እስኪ ደግሜ ልጠይቃችሁ እናንተ፣ ይሄ ንጉስ እንደ ወታደር ሲዋጋ ብታዩት ንጉሱ ነው ወታደሩ ነው? እሱ ንጉሱ ነው እንጂ እናንተ አትጸጸቱም እንዲህም በማለታችሁ ብቻ?
እንኳን አልሰማችሁ ንጉሱ
እንጂ ወገኖቼ ንጉስ እኮ ነው። ሰው ስለጠፋ ነው እንደ ወታደር የተዋጋው እንጂማ ምኑ ነው? ምኑ ነው? ምኑ ነው? ንጉሱ ነው እንጂ የሚባለው ወታደሩ ይባላል። ንጉስ ልብሰ መንግስቱን አወለቀ፣ የተራ ወታደር ልብስ ለበሰ፣ ግን እንደ ወታደር ተዋጋ። እሱ ግን ማን ነው?
ንጉሱ ነው። ወገኖቼ ኢየሱስ ክርስቶስ ሰው ሆኖ ስላለቀሰ፣ ኢየሱስ ክርስቶስ ሰው ሆኖ ስለጸለየ፣ ኢየሱስ ክርስቶስ በእኛ ተገብቶ የእኛን ባህሪ ወስዶ የእኛን ጩኸት ስለጮኸ የእኛን ልመና ስለለመነ ንጉሱ ኢየሱስ ክርስቶስን አማላጁ እንለዋለን።
ንጉሱን ወታደሩ ማለት እንደማይቻል
ንጉሱ ኢየሱስ ክርስቶስን ምን ማለት አይቻልም? አማላጁ ማለት አይቻልም። እየሰማችሁኝ ነው? እየሰማችሁኝ ነው ወገኖቼ?
ክንዱን ሰደደው ጽድቁ ማገዘው ብያችኋለሁ። ማን ነው ሊያድነን የመጣው? ሰው ከሌለ ሰው ሆኖ የመጣው
ማን ነው? እሱን ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 63 ላንብብላችሁ። እንዲህ ይላል፣ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ያድኅኖ ነው።
ሞት ራሱ የእግዚአብሔር የምሕረቱ አካል ነው ይላል ቅዱስ ባስልዮስ፣ በረከቱ ይደርብንና። ሞት ራሱ የእግዚአብሔር የምሕረቱ አካል ነው። አያችሁ፣ አዲስ አድርጎ ሊፈጥረን ነው እኛ የምንሞተው። አንድን አዲስን ሰው ይፈጥር ዘንድ ይኸው እስኪ ሁለት ነገሮችን እያነጻጸርኩ መራመድ ልጀምር። አንደኛው ጥንተ ፍጥረት ነው። ጥንተ ፍጥረት ያልኳችሁ አዳምና ሔዋን የተፈጠሩበት ነው። መቼ ነው የተፈጠሩት? ዓርብ ዕለት አይደለም? በስድስተኛው ቀን መቼ? ዓርብ ዕለት ነው አዳምና ሔዋን የተፈጠሩት ነው አይደለም? አልተማራችሁም? ተምራችኋል አይደል? ዓርብ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አንድን አዲስን ሰው በራሱ ይፈጥር ዘንድ በተባለለት በዕለተ ዓርብ አይደል እንዴ የተሰቀለው? ዓርብ ዓርብ ወገኖቼ፣ በቀደመው ፍጥረት አፈር በእጁ ዘግኖ ፈጠረ። በሐዲስ ተፈጥሮ በእጁ ችንካር ተክሎ ፈጠረ። በቀደመው ፍጥረት ዓርብ 6 ሰዓት በቀትር ሊቃውንት እንዳብራሩት ፈጠረ። በሐዲስ ተፈጥሮ ዓርብ 6 ሰዓት ፈጠረ። ዓርብ ዓርብ አንድን አዲስን ሰው ይፈጥር ዘንድ። አንድ ሌላ ነገር ላነጻጽርላችሁ ለጉዳይ ስለሚመቸኝ። እግዚአብሔር በዕለተ ዓርብ በስድስተኛው ቀን ፍጥረትን ከፈጠረ በኋላ በሰባተኛው ቀን ምን ሆነ? ምን ሆነ? እግዚአብሔርም ከስራው ሁሉ አረፈ አይደለም የሚለው? ፍጥረት አልቆበት ወይም ቀን አጥሮት አይደለም ይላሉ ሊቃውንት። እሱን አላብራራም። አረፈ ይላል። ይኸውላችሁ እግዚአብሔር በጥንት ፍጥረት ፍጥረትን ከፈጠረ በኋላ የጠበቀው ሌላ ስራ አይደለም፣ ማረፍ ነው የጠበቀው። እየሰማችሁኝ ነው? ምንድን ነው የጠበቀው? አረፈ ነው የሚለው። ክብር ይግባውና መድኃኒተ ዓለም ኢየሱስ ክርስቶስ በመጨከን በዕለተ ዓርብ መስቀል ላይ ተሰቅሎ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ከሞተና በአዲስ ፍጥረት እኛን ከፈጠረም በኋላ የሚጠብቀው ሌላ ስራ የለበትም። እየሰማችሁ ነው? የሚጠብቀው ሌላ ቁመት የለበትም። የሚጠብቀው ሌላ ምልጃ የለበትም። የሚጠብቀው ሌላ ማስታረቅ የለበትም። የሚጠብቀው ሌላ መውጣት፣ ሌላ መውረድ የለበትም። አንዳንዶች ደፍረው ምን ብለው ጽፈዋል መሰላችሁ? ወደኛም ወደ አባቱም በሰማይ ገና ይሰራል ይላሉ። ገና በሰማያት በአባቱ ቀኝ ቆሞ ያማልዳል ይላሉ። ወገኖቼ በመጨከን በዕለተ ዓርብ አዲስ ፍጥረት አድርጎ ከፈጠረን በኋላ የሚጠብቀው ምንድን ነው? ማረፍ ነው። ለማን? ለክርስቶስ ማረፍ ነው። ወገኖቼ ወደኛም ወደ አባቱ ይሰራል ገና የሚሉ ካሉ እሱ ስለሌላ ኢየሱስ ነው የሚያወሩት ያሉ ስላሉ መጽሐፋቸውን አንብቤ ነው የምነግራችሁ። ስለሌላ ኢየሱስ ነው የሚናገሩት። ማረፉን በምን እናረጋግጣለን? አንድ የእግዚአብሔር ቃል ላንብብላችሁ፣ ልብ ብላችሁ ተከታተሉ። ዕብራውያን ምዕራፍ 10 ቁጥር 11። ዕብራውያን ምዕራፍ 10 ቁጥር 11 እንዲህ ይላል፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። የትኛው ሊቀ ካህናት መሰላችሁ? በኦሪት የነበሩ ብዙ ሊቃነ ካህናት በየዓመቱ እየተሾሙ ጊዜያዊ ስርየት እየሰጡ የነፍስ ሳይሆን የስጋ ድፈትን እያስወገዱ ከቁጣና ከመቅሰፍት እያዳኑ ወደ ቅድስተ ቅዱሳን ወገባቸው ታስሮ እየገቡ በየዓመቱ ዕለት ዕለት ሁል ጊዜ ያገለግሉ ነበር። ሁል ጊዜ በኦሪት የኦሪቱን ሊቀ ካህናት አገልግሎት ነው የሚጠቅሰው። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ የትኛው ሊቀ ካህናት? የኦሪቱ ሊቀ ካህናት ምን ያደርግ ነበር? ዕለት ዕለት ያገለግል ነበር። ለምንድን ነው ዕለት ዕለት የሚያገለግለው ካላችሁኝ እዛው ላይ ጠቅሶታል። ኃጢአትን ማስወገድ ስላልቻለ። ቅድም አላልኳቸው? የጸቡን ግድግዳ ማፍረስ፣ ስጋንም ነፍስንም ሕሊናንም ማንጻት፣ የዘላለም ሞትን መሻር፣ የአዳምን ኃጢአት ማስወገድ ስላልቻለ ሁል ጊዜ ያገለግል ነበር። ዕለት ዕለት ይሰራ ነበር። ማን? የኦሪቱ ሊቀ ካህናት። ልብ ብላችሁ ተከታተሉ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ የማይችሉትን እነዚያን መስዋዕቶች አለ። ሊቀ ካህናቱን አገልግሎቱን ጠቀሰ። ኃጢአት አለመወገዱ ለምን እንደሆነ ሲጠቅስ ደግሞ መስዋዕቶቹ የላም፣ የፍየል፣ የበግ፣ የዋኖስ፣ የጨረባ መስዋዕቶች ስለሆኑ የሰውን ኃጢአት ማስወገድ ስላልቻሉ ሁል ጊዜ ለማገልገል ተገደደ። እየሰማችሁኝ ነው? የሞተው ሰው ነው። አሁን የሚሰዋው በግ ነው። በግና ሰው እኩል መሆን አልቻለም። ከሰው ፍጹም የሆነ መጨረሻ የሌለው ነው ሰውን ሊያድነው የሚችል በግና ፍየል ግን ኃጢአቱን ሊያስወግዱለት አልቻሉም። ልብ በሉ። የኦሪቱ ሊቀ ካህናት፣ የኦሪቱ አገልጋይ፣ የኦሪቱ ካህን አለቃ ሁል ጊዜ የሚያገለግል ዕለት ዕለት የሚሰራ ነበረ። ለምን? ኃጢአት ማስወገድ ስላልቻለ። ለዚህ ሁሉ ስራ ምን እያደረገ ኖረ ካላችሁኝ፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች፣ ብዙ መስዋዕቶች ናቸው። በአንድ ቀን 185,000 ላሞች ታርደዋል። በአንድ ቀን እንኳን ሌላውን ተውት፣ እያቀረበ ቆሟል ይላል። ማን ነው እያቀረበ የቆመው? የኦሪቱ ሊቀ ካህናት ነው። ዕለት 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 ለመሰራት ስለተገደደ ኃጢአትን ማስወገድ ስላልቻለ ብዙ መስዋዕቶችን ለመሰዋት ሁል ጊዜ ያገለግላል። ሁል ጊዜ ለማገልገል በእግዚአብሔር ፊት ሁል ጊዜ ምን ያደርጋል? ይቆማል። እየሰማችሁኝ ነው? እያቀረበ ቆሟል። ማን? የኦሪቱ ሊቀ ካህናት። እቺን ያዙና የሚቀጥለውን ንባብ ደግሞ ላንብብላችሁ። እዛው ላይ ዕብራውያን 10:11 ይቀጥልና አንድ ንጽጽር ደግሞ ይጀምራል። ማንን? ክርስቶስን ያመጣል። ምን ይላል? እርሱ ግን ማን ነው? እርሱ ግን እግዚአብሔር ይስጥልኝ። እንደ ሁላችሁም ብትሉ ደስ ይለኝ ነበር። እርሱ ግን
ኢየሱስ ክርስቶስ የሐዲስ ኪዳኑ ሊቀ ካህናት የባህሪ ልጁ ራሱ እግዚአብሔር ሰው ሆኖ ተገለጠ ያልኳችሁ እውነተኛ አምላክና የዘላለም ሕይወት ነው የተባለው ራሱ ኢየሱስ ክርስቶስ። እርሱ ግን የሚለው ኢየሱስ አንድን መስዋዕት፣ ስንት መስዋዕት? ያኛው እነዚያን ብዙ መስዋዕቶች፣ ይሄኛው አንድ መስዋዕት። ስንት መስዋዕት? አንድን መስዋዕት። ያ መስዋዕት ስጋው፣ ያ መስዋዕት ደሙ፣ ያ መስዋዕት ራሱ ሰጠና አለ። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ያኛውስ እያቀረበ ቆመ። ምን ምን ጊዜ? ሁሉ ጊዜ። እየሰማችሁ ነው። ያኛው ኃጢአትን ማስወገድ ስላልቻለ ዕለት ዕለት እየሰራ እያቀረበ ቆሟል። የኦሪቱ ሊቀ ካህናት ክብር ይግባውና ጌታችንስ አንድ ጊዜ መስራት በቅቶታል። ስንት ጊዜ ወገኖቼ? አሁንም ያገለግላል ኢየሱስ የሚሉ ሰዎች አሁንም ፍጡር እያደረጉት ነው። ጮክ ብለን ነው የምንናገረው። እየሰማችሁ ነው። አሁንም በሰማይ ያስታርቃል፣ አሁንም በሰማይ ያገለግላል፣ አሁንም በሰማይ ያማልዳል የሚሉ ሰዎች አንድ ጊዜ ብቻ መስራት አይበቃውም፣ የሁል ጊዜ ሰራተኛ ነው ማለታቸው፣ ይሄ ደግሞ ፍጡር ነው ማለታቸው ነው። ሌላ ኢየሱስ ነው የምንላችሁ እኮ ለዛ ነው። አንዲት ቃል አጉልቼ ልለፍ። ያኛው ሁል ጊዜ በመስራቱ ምክንያት እያቀረበ ቆሟል ይልና ሊቀ ካህናት የተባለው ኢየሱስ ክርስቶስ ደግሞ አንድ ጊዜ በመስራቱ ምክንያት በእግዚአብሔር ቀኝ ምን ሆነ? ተቀመጠ። ደግሞ አለው ምን ሆነ? ያኛውስ ቆመና ተቀመጠ። ልነግራችሁ ስለፈለኩ ነው። ብዙ ምስጢር አለው። ሊቃውንቱማ ቢያብራሩት ልዩ ነው። ግን አንድ ብርቱ ቁም ነገር እንድትይዙ ፈልጌ ነው። ይኸውላችሁ ቅድም አረፈ አላልኳችሁ? ስራውን ከጨረሰ በኋላ ምን አለ ብያችኋለሁ። ማረፉን የምናረጋግጠው በመቀመጡ። መቀመጡ ግን ምንድን ነው ወገኖቼ? እኔ አይደለም የተረጎመው። ይህችን ቃል በረከቱ ይደርብንና ታላቁ ሊቅ ዮሐንስ አፈወርቅ በድርሳኑ እንዲህ ብሎ ተርጉሟታል። ሊቀ ካህናት ሲል ብትሰሙ ዘውትር የሚያገለግል እንዳይመስላችሁ ይላል። አንዳንዶች ምስኪን ወንድሞቻችን መጻሕፍትን ያልመረመሩ ጆሮ ጠገብ የሆኑ በአንዳንድ ቃላት የተሰናከሉ ኢየሱስ ክርስቶስ ሊቀ ካህናት ሲባል ሲሰሙ አሁንም ለዘላለምም አስታራቂ አድርገው ያስባሉ። ሊቁ ዮሐንስ አፈወርቅ ግን እንዲህ አላቸው፣ ሊቀ ካህናት ሲል ብትሰሙ ዘውትር የሚያገለግል፣ ዘውትር የሚያስታርቅ፣ ዘውትር የሚያማልድ እንዳይመስላችሁ አላቸው። እደግመዋለሁ፣ ሊቀ ካህናት ሲል ብትሰሙ ዘውትር የሚያገለግል አይምሰላችሁ አላቸው። እየሰማችሁ ነው። እኛ ቤትም አንዲት ልጅ ትዘምር ነበረ። ሊቀ ካህኔ የሚል መዝሙርም አውጥታ ነበረ አስታውሳለሁ። እና እዛ መዝሙር ውስጥ አንድ አስደናቂ ውሸት ተቀምጧል። አንዴ ለዘላለም ደሙ ፈሶልኛል፣ ይሄ እውነት ነው። አሁን ያለ ኃጢአት ውዴ ይታይልኛል ትላለች። ጉዳይ ብለን ያነሳነው ብዙዎች የተሰናከሉበት ስለሆነ ጥቂት እንኳን እንደው በመድረኩ እንናገረው ብለን ነው። አሁን ያለ ኃጢአት ውዴ ይታይልኛል ብላ እኛ ቤትም ስትጮህ ነበረ። እግዚአብሔር ይመልሳቸው። መጽሐፍ ቅዱስ አሁን ያለ ኃጢአት ውዴ በሰማይ ይታይልኛል አይልም። አሁን ያለ ኃጢአት አይልም። ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ነው የሚለው። ሁለተኛ ጊዜ ማለቱ ዕብራውያን ምዕራፍ 9 ቁጥር 23 ጀምራችሁ አንብቡት። በዕለተ ምጽአት ሲመጣ ኃጢአታችንን ተሸክሞ አይመጣም ማለቱ ነው። እየሰማችሁኝ ነው? አሁን ያለ ኃጢአት አይልም። ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል። የመጀመሪያው ጊዜ ምጽአቱ ኃጢአታችንን ተሸክሞ መስቀል ላይ ተገለጠ፣ ታየ። እውነት አስብ። በሁለተኛው ምጽአቱ፣ በሁለተኛው መምጣቱ በዕለተ ምጽአት ግን በኃጢአታችን ሊፈርድ እንጂ ኃጢአታችንን ሊሸከም አይመጣም ነው የሚለው። ምን አስዋሻት? የሰማችሁ ነው አይልማ። ሁለተኛ ጊዜ እና አሁን የሚለው ቃል ይለያያል።
አሁን የሚለው ቃል ሰው ሆኖ የተገለጠበትን ዘመን እሱም ኃጢአታችንን ያስወግድ ዘንድ የተሸከመበትን ዘመን አሁን ይለዋል። ብዙ ማብራሪያ ያለው እዛ ውስጥ አልገባም። ሁለተኛ ጊዜ ያለ ኃጢአት ይታየላችን የሰጠን አምላክ ይክበር ይመስገን። ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልህ። አሁንም አሁንም አስታራቂ አይምሰልህ። አሁንም አሁንም አገልጋይ አይምሰልህ። አሁንም አሁንም ለማኝ አይምሰልህ። አሁንም አሁንም አማላጅ አይምሰልህ አለና ሰው ሲሆን ቺን በተለይ ቺን ቁም ነገር በደንብ ስሟት። እየጨረስኩ ነው። አይዟችሁ አይዟችሁ፣ እየጨረስኩ ነው። 55 ደቂቃ ተጠቅሜ ያለው ጥቂት ተጠቅሜ ያበቃል። አንድ 5-10 ደቂቃ ተጠቅሜ ከኔ ከቃሉ ጋር ናችሁ፣ እየገባችሁ ነው። እሺ ይኸውላችሁ ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልሃልና ሰው ሲሆን ክርስቶስ የሰውነትን ስራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ በማገልገል ስራው ጸንቶ አልኖረም አለ። ይኸውላችሁ ኢየሱስ ክርስቶስ አሁንም በሰማያት ፍጹም ሰው ፍጹም አምላክ ነው። እየሰማችሁኝ ነው? እኔ የዳዊት ስርና ዘር የንጋት ኮከብም ነኝ ይላል። ፍጹም ሰው ፍጹም አምላክ ነው በሰማይ። ሰው ነው ስንለው ግን አሁን በሰማይ ይራባል፣ ይራባል፣ ይጠማል፣ ይተኛል፣ ያንቀላፋል፣ ይሞታል። ሰው ነው ስንል የሰውነትን ስራ በመስራት ጸንቶ እንዳልኖረ አንድ ጊዜ ባገለገለም ቁጥር ለዘላለም ምን ሲል አይኖርም? ሲያገለግል አይኖርም። እየገባችሁ ነው? እየገባችሁ ነው? ሊቁ ይቀጥልና ሶስተኛ ይሄንን የሚቋጭበት አስደናቂ ማብራሪያው ምን ይላል መሰላችሁ? ይህንን የሚያስረዳው የትኛውን ሲያገለግሉ መኖርንና አለመኖርን የሚያስረዳው ነገር ይህ ነው ይላል። የትኛው? ይህን የሚያስረዳው ቀዊም እንጂ መቆም እንጂ ነቢር መቀመጥ ሲያገለግሉ መኖርን አያስረዳም አለላችሁ። ምን ማለቱ መሰላችሁ? እያቀረበ ቆሟል ማለት ሲያገለግሉ መኖርን ነው። ዕለት ዕለት አገለገለ አላልኳችሁ? የኦሪቱ ሊቀ ካህናት ኢየሱስ ክርስቶስ ደግሞ ተቀመጠ መባሉ ሲያገለግል አለመኖሩን ወይም ከስራው ሁሉ ማረፉን ወይም አገልግሎቱን መጠናቀቁን ነው የሚያሳየው። እየሰማችሁኝ ነው? ስንት ስራ ሊሰራ ወረደ አልኮ። ሰላምን ያደርግ ዘንድ፣ ጥልን በመስቀሉ ይገል ዘንድ፣ አንድን አዲስን ሰው ይፈጥር ዘንድ፣ ሁለቱም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አላልኳችሁ? እሱን ጨርሶታል። የአገልግሎቱ መጠናቀቅ ሆኗል። በቃ አንድ ጊዜ መስራት ብቻ ይበቃዋል። ስንት ጊዜ? ይሄን ለማረጋገጥ ምን አደረገ? ተቀመጠ። የሰማችሁ ነው። መቀመጥ ግን ከምን ጋር ነው የሚያያዘው ካላችሁኝ ሶስት ወይም አራት አብነቶችን ሰጥቼ የመቀመጥን ትርጉም ብቻ ልፍታላችሁ። ብዙ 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 ትርጓሜያት ይኖራሉ። ሊቀ ካህናት በሚለው በአሁኑ አገባብ ግን አራት ነገሮችን ላሳያችሁ። ሐዋርያት መጡና ጌታችንን እኛ ሁሉን ትተን ተከተልን፣ ምንድን ነው የምናገኘው ብለው ጠየቁት። ማቴዎስ ወንጌል ምዕራፍ 17 ጌታ እንዲህ አላቸው፣ በ12ቱ የእስራኤል ነገድ ዙፋን ላይ ተቀምጣችሁ ምን ትላላችሁ? በሞቴ በሉት። ተቀምጣችሁ ምን ትላላችሁ? ተቀምጣችሁ ምን ትላላችሁ? አንድ ትንቢተ ዳንኤል ምዕራፍ 4 በዘመናት የሸመገለውም በዙፋኑ ተቀመጠ ይልና ፍርድም ሆነ ይላል። ተቀመጠ፣ ከዛስ ፍርድም ሆነ። ስንት ጥቅስ? መጽሐፈ ሲራክ ምዕራፍ 7 ላይ ደግሞ ስትሄዱ ምን ይላል? ተቀምጠህም ፍረድላቸው ይላል። ዳኛ የሚቀመጠው ለምንድን ነው? ለመፍረድም አይደል? ተቀምጠህም ፍረድላቸው ይላል። የአባ ሕርያቆስን አንድ ደግሞ ቃል ላምጣላችሁ። አብ ወልድ መንፈስ ቅዱስ ይመረመራሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። ተቀመጠ ካለ የሚቀጥለው ምንድን ነው? ፍርድ ነው ምልጃ ነው? ፍርድ ነው ምልጃ ነው? ኢየሱስ ክርስቶስ ተቀመጠ የተባለው ለፍርድ እንጂ ለምልጃማ መቆም እንጂ መቀመጥ የታለው? እየሰማችሁኝ ነው? እየሰማችሁኝ ነው? ተቀመጠ የሚለው ቃል የአገልግሎቱን መጠናቀቅ ከመግለጹ በላይ የኢየሱስ ክርስቶስን ፈራጅነት ነው የሚያመለክተው እንጂማ ኢየሱስ ክርስቶስን በሰማያት አሁን መች ሲለምን አየነው? መች ሲያስታርቅ አየነው? ሲለምን እኮ ነው ያየነው።
አንድ ቦታ ያሳዩንና ግልብጥ ብለን እንኳን እነሱ ጋር እኮ ነው የምንሄደው። የለም እኮ እስጢፋኖስ እንኳን ቀና ብሎ አይቶ ምንድን ነው ያለው? ጌታ ሆይ የሚያደርጉትን አያውቁትምና ይቅር በላቸው፣ ነፍሴን አደራ እሰጥሃለሁ አይደል ያለው? ይቅር በላቸው ተብሎ ነው የተለመነው። በራእየ ዮሐንስ ላይ ምዕራፍ 6 ላይ የምታገኟቸው የሰማዕታት ነፍስ ምንድን ነው ያሉት? እስከ መቼ ነው ማትፈርደው እኮ ነው ያሉት። የምስጋናን ዘውድ ተጭኖ እናየዋለን እኮ ነው። የምስጋና ዘውድ የሚጫነው መኮንን ነው። መኮንን ደግሞ ፈራጁ ነው። ይህንን የሚያረጋግጥልን የሮሜ መልእክት ምዕራፍ 14 ቃል ነው። ምን ይላል? ሁላችን ምዕራፍ 14 ቁጥር 10 ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። ተቀምጧል። ምን አይነት ወንበር ላይ ነው የተቀመጠው ካላችሁ የፍርድ ወንበር። የምን ወንበር? የምልጃ ወንበር ላይ የተቀመጠ ኢየሱስ የለም። እንዲህ ካሏችሁ እሱ ሌላ ኢየሱስ ነው። ሁለት ነገሮችን ልጥቀስ። ሁለት ነገሮችን ልጥቀስ። አንደኛ፣ አሁንም ሊቁ ዮሐንስ አፈወርቅ አበጥሮ እንዳመሰጠረው እንዲህ ይላል። ብርቱ መድኃኒት አንድ ጊዜ በመወሰዷ ምክንያት ጽኑን ደዌ ታድናለች አለ። ብርቱ መድኃኒት አንድ ጊዜ በመወሰዷ ምክንያት ጽኑን ደዌ ታድናለች አለና ደካማ መድኃኒት ግን ደጋግማ በመወሰዷ ደካማ መሆኗ ይታወቃል ይላል። ሰምታችሁታል? ቃል በቃል ያነበብኩላችሁ አጥንቻት እኮ ነው። እዩ፣ ብርቱ የሆነ መድኃኒት አንድ ጊዜ በመደረጉ ጽኑን ደዌ ያድናል። ስንት ጊዜ? ደካማ መድኃኒት ግን ደጋግማ ትወሰዳለች አሉ። እስኪ ልጠይቃችሁ፣ ኢየሱስ ክርስቶስ ደጋግሞ ያስታርቃል፣ አሁንም በሰማይ ያማልዳል፣ ደጋግሞ ይሰራል፣ ወደኛም ወደ አባቱም ይሰራል የሚሉ ከሆነ ደጋግሞ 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 የሚሰራ ከሆነ ይህንን ጌታችንን ደካማ ነው ብርቱ ነው እያደረጉት ያሉት? ደካማ። እየሰማችሁ ነው። የኛ ምናምነው ምናመልከው ምንናገርለት ምንሞትለት አምላካችን ግን ጽኑ መድኃኒት ስለሆነ ብርቱ መድኃኒት ስለሆነ ጽኑ ደዌያችንን አንድ ጊዜ በመሞቱ ምክንያት ምን አደረገ? ፈወሰ። ብርቱ መድኃኒት ነው፣ ጽኑ ደካማ መድኃኒት ነው? ደጋግሞ የሚሰራ ከሆነ ደካማ እያደረጉብን ነው። የኛ አምላካችን ግን ብርቱ ነው። እውነት አስብ። እመቤታችን ያስቀጸለችን ትርጓሜ ቢኖር ይሄ ነው። ብርቱ የሆነ እርሱ ጨርሱት በሞቴ እናቴ በሳንቃው ደረቴ ትለኝ ነበር። ጨርሱት እስኪ በመከዳው ጡቴ ልበላችሁ። እመቤታችንን ጸሎት ጸልያችሁ አታውቁም? ሉቃስ ወንጌል ምዕራፍ 1 ብርቱ የሆነ እርሱ እንዴት ነው ቀበቶ ላውጣ ከፈቀዳችሁልኝ አባቶች። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና። ብርቱ ነው ደካማ ነው የኛ አምላክ? አንድ ጊዜ በመስራቱ ምክንያት ይበቃዋል አይበቃው? አንድ ጊዜ በመስቀል ላይ አንድ ጊዜ አንድ ጊዜ አንድ ጊዜ። አንድ ሌላ ምሳሌ ልጨምርላችሁና ላብቃ። ብዙ ዘበዘብኳችሁ፣ ይቅርታ አድርጉልኝ፣ ትምህርት ስለሆነ ነው። የስነ መለኮት ምሁራን የፍጡራን ቃላትና የፈጣሪ ቃል ብለው ይተረጉማሉ። የፈጣሪ ቃል አካላዊ ቃል ይባላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ካለ በኋላ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሬ ነው ያነበብኩት። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይልና ቁጥር 14 ላይ ስትሄዱ ቃልም ሥጋ ሆነ ይላል። ይሄ ቃል ዓለሞችን ሁሉ የፈጠረው አካላዊ ቃል እግዚአብሔር ቃል የሚባል ፈጣሪ የሆነ ቃል ነው። እየሰማችሁኝ ነው? ፈጣሪ የሆነ ቃል ነው። ይሄ አካላዊ ቃል ይባላል። እኔ ባይ የሆነ አካል ያለው ቃል ነው። ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ ያለው ቅዱስ ጳውሎስ ይህንን ነው። ዓለሞችን ሁሉ የፈጠረ ቃል ነው። ሁሉ በእርሱ የሆነ ቃል ነው። ሰማያት በእግዚአብሔር ቃል ጸኑ የተባለው ቃል ነው። ይሄ ቃል ፈጣሪ ቃል ነው። ሁለተኛው ቃል የፍጡራን ቃል ነው። ዝርው ቃል፣ ብትን ቃል፣ ደካማ ቃል ይባላል። አንድ ጊዜ ሰርቶ ደጋግሞ የሚሰራ ቃል ነው የፍጡራን ቃል።
የእግዚአብሔር ቃል ግን አንድ ጊዜ ሰርቶ ሁል ጊዜ የማይሰራ ነው። እየሰማችሁ ነው። ምሳሌ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል አይደል? ስንት ጊዜ ብርሃን ይሁን አለ? ማለዳ ማለዳ 12 ሰዓት አማኑኤል አካባቢ እግዚአብሔር እየተነሳ ብርሃን ይሁን ይላል። ቀን በቀን ይላል። እናንተ ሰፈር ይላል፣ እኛ ሰፈር አይልም። እናንተ ሰፈር ይላል። ስንት ጊዜ አለ? የብርሃናትስ መመላለስ ለሁል ጊዜ። ብርሃናት ሁል ጊዜ ይመላለሳሉ አይመላለሱም? ስንት ጊዜ ነው ግን ያለው? አካላዊ ቃል የሚሰራው ስራ እንደዚህ ነው። አንድ ጊዜ ይሰራል፣ ለዘላለም ያጸናል። ሁል ጊዜ ሲደጋግም ግን አይኖርም። እየሰማችሁ ነው። ኢየሱስ ክርስቶስ ያ ቃል ሰው ሆኖ ስግው ቃል የሚል አዲስ ስም የወጣለት ቃል በመስቀል ላይ የሰራው አንድ ጊዜ ነው። እሱ ግን ሲደጋግመው አይኖርም። እየሰማችሁ ነው። አንድ ጊዜ ሰራ፣ በቃ እሱ ሲደጋግመው አይኖርም። ሲደጋግም የሚያስታርቅ፣ ሲደጋግም የሚያናድድ፣ ሲደጋግም የሚሞት አይነት አድርገው ካቀረቡት ግን እሱ የፍጡራን ስራ ነው። እየሰማችሁ ነው። ለፈጣሪ የሚቀጸል አይደለም ለፍጡራን እንጂ ጎርጎርዮስ ዘእንዚናዙ እንደተናገረው። ገብቷችኋል? ምሳሌው ገብቷችኋል? ምሳሌ ሌላ ምሳሌ ልጨምርላችሁ። እግዚአብሔር በአዳምና በሔዋን ውስጥ አንድ በረከት የመጀመሪያውን በረከት ባርኳቸዋል። ምን የሚል? ብዙ ተባዙ ምድርንም ሙሏት ብሏቸዋል አላላቸው? አንድ ጊዜ ነው አይደል ያለው? እና ታዲያ አሁን እግዚአብሔር በየመኝታ ቤቱ እየመጣ ብዙ ተባዙ እያለ እኛ ቤት ይመጣል። ስንት ጊዜ ነው? በረከቱ ግን ለዘላለም። እየሰማችሁ ነው። አንድ ጊዜ ይሰራል ለዘላለም ያጸናል እንጂ ሁል ጊዜ ሲደጋግምማ አይኖርም። እየሰማችሁ ነው። እንዲህ የሚያደርግ አለ ካሉ እሱ ሌላ ኢየሱስ ነው። ይቆማል የሚሉ ካሉ እሱ ሌላ ኢየሱስ ነው። እየሰማችሁ ነው። ያስታርቃል የሚሉ ከሆነ እሱ ሌላ ኢየሱስ ነው። በጣም ከባድ ክህደት ደግሞ ላሰማችሁ። ቤተክርስቲያንን እናድሳለን ብለው የተነሱ ሰዎች አንድ መጽሐፍ ጽፈው ቃል በቃል ላንብብላችሁ ማስታወቂያ እንዳይሆንባችሁ እንጂ ግን ልብ ብላችሁ ስሙ፣ ለማስተማሪያ ስለሚሆን ነው። የቅዱሳን ጸሎት ተቀባይነት የሚያገኘው ወይም ውጤት የሚኖረው በክርስቶስ በኩል ወደ ሰማይ ጸሎታቸው ስለሚያርግ ነው ይላሉ። የቅዱሳንን ጸሎት የሚያሳርገው ኢየሱስ ነው እንዴ? ውሸት! ይሄ ሌላ ኢየሱስ ነው የምንላችሁ እኮ ለዛ ነው። የቅዱሳንን ጸሎት ከዕጣኑ ጢስ ጋር በእግዚአብሔር ፊት የሚያወጣው ኢየሱስ ክርስቶስ ነው? የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ነው። ራዕየ ዮሐንስ ምዕራፍ 8 ቁጥር 4 የእግዚአብሔር መልአክ ነው። ወገኖች እየሰማችሁኝ ነው? የዕጣኑን ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ኢየሱስ ክርስቶስን ጸሎት አሳራጊ ካደረጉት ስለማን ነው የሚያወሩት? ስለ ሌላ ኢየሱስ ነው የሚያወሩት። ወገኖቼ በተለይ ትንሽ ሂሳብ የቆጠራችሁ if A is equal to B and if B is equal to C፣ A ከ B ጋር እኩል ከሆነ B ደግሞ ከ C ጋር እኩል ከሆነ A እና C እኩል ናቸው? እኩል አይደሉም? እኩል ናቸው አይደል? እኩል ናቸው አይደል? ሂሳብ አስተማሪ የነገሯችሁ ይሄንን ነው አይደል? እኩል ናቸው አይደል? ይኸውላችሁ ኢየሱስ ክርስቶስን ጸሎት አሳራጊ ካረጉት መጽሐፍ ቅዱስ ደግሞ ጸሎት የሚያሳርጉት መላእክት ናቸው ካለ ኢየሱስ ክርስቶስን ምን እያረጉት መሰላችሁ? መልአክ እያረጉት እኮ ነው። እንዲህ አይነት ኢየሱስ ታውቃላችሁ? እርሱ ከመላእክት አብዝቶ ይበልጣል ይላል። ከመላእክትስ በቀኝ ተቀመጠ ያለው ከቶ ለማን ነው ይላል። የባህሪ ልጁ ተቀምጧል። ቅዱሳን መላእክት ግን አገልጋዮች፣ እኔና እናንተን በጸሎትና በምልጃ አጋዦች ስለሆኑ ይቆማሉ። ኢየሱስ ክርስቶስ የሰራው የትህትና ስራ ነው። እሱን መጨረሻ ተናግሬ ያበቃል። የትህትናውን ስራ የባህሪው ስራ አድርገው ተቀበል እያሉት እኮ ነው። አንዲት እመቤት ሰራተኛዋን ስትቀጥር እግሬን ታጥቢኛለሽ ብላ ስራ ዝርዝር ብትሰጣት የሰራተኛዋ የእመቤቲቱን እግር ማጠብ ስራዋ ነው? ስራዋ አይደለም? ስራዋ ነው። እመቤቲቱ ግን እግር ብታጥብስ ስራዋ ነው? ምንድን ነው? ትህትና ነው። ተቆጥቼ ነው እንዴ ማሳመናችሁ እናንተ? ትህትና ነው? ትህትና አይደለም? እመቤቲቱ እግር ካጠበች ትህትና ነው። የክርስቶስ ስራ ዝቅ ብሎ እንደ አብነትና እንደ አስተማሪ የትህትና ስራ ነው የሰራው።
የትህትና ስራውን የባህሪው ስራ እያደረጉ ለማኝ ነህ አማላጅ ነህ ማለት አይቻልም። አንድ ምሳሌ፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማን ናቸው? ይኸውላችሁ የአዲስ አበባ ከንቲባ ማን ነው? ከንቲባውን የሚያውቅ ጳጳሱን የማያውቅ፣ ኧረ ተው ኧረ ተው። በራሳችሁ ነው አይደል የምትሰብኩት? ወደ original ኡ ወደ እውነቱ አትመጡም። ማወቅ ጥሩ ነው ያለ፣ ግን ደግሞ ዋናውን ማወቅ ይገባል። ብፁዕ አቡነ ሄኖክ ይባላሉ። አንድ ቀን ምሳሌ ነው። አንድ ቀን ይህችን ምሳሌ ሰጥቼ አበቃለሁ። አይዟችሁ ጨርሻለሁ። ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን መጡ። ሲመጡ በአጋጣሚ ዲያቆናቱ አልነበሩም። ምሳሌ ነው። እናንተ በሰላም መውጣት ትፈልጋለሁ። የዲያቆናት ማህበር የሉም አይደል? አሁን ስሰብክ በአጋጣሚ አልነበሩም ዲያቆናቱ በሙሉ። ደግሞ ስልክ ቢደወል ቴሌ ምን ነክቶት እንደሆነ ኔትወርኩ የለም። ሲወጡ ማን ነው የምትሏቸው እናንተ? ዲያቆኑ ዋ ትሉና፣ አዎ ብፁዕ አቡነ ወጡ አይደል የምትሉ? ኢየሱስ ክርስቶስ ዝቅ ብሎ ጸልዮ፣ ዝቅ ብሎ አልቅሶ፣ ዝቅ ብሎ ሰው ሆኖ፣ ዝቅ ብሎ ለምኖ ስላያችሁት ስራውን ጨርሶ ሲወጣ አማላጁ ትሉታላችሁ። ምንድን ነው የምትሉት? ፈራጁ፣ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክብ። ምኑ ነው የሚለው መጽሐፍ ቅዱስ? ፈራጅ ነው የሚለው። ይቆየ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በተማርነው ሃይማኖት ያጽናን፣ የወጡትን ይመልስልን። እግዚአብሔር ይስጥልን።